ሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ፋሩቅ ጌታቸው እባላለሁ። ከአዳማ ናዝሬት ነው የመጣሁት። እዚህ የመጣሁበት ምክንያት ስለ ለኢስላም ወጣ ያለ የተዛባ አመለካከት ላላቸው ሰዎች እስልምና እንዴት እንደተቀበልኩኝ ማለት ነው መናገር ስለምፈልግ ነው። እንዲሁም ደግሞ ከዛ አልፎ ቤተሰቦች ይህን ነገር እስከዛሬ አልተረዱኝም፣ እንዲረዱኝም ስለምፈልግ ነው። እኔ ያው በሁለት ሃይማኖት ባለቤተሰብ ውስጥ ነው ያደግኩት። አባቴ የጴንጤ እምነት ተከታይ ሲሆን እናቴ ደግሞ የኦርቶዶክስ እምነት ተከታይ ነች። እና አባቴ ትንሽ ቁጡም ስለሆነ ትንሽ ሲቀጣንም በጣም ስለምንፈራው ያው በፍራቻ ብለው የአባቴን እምነት ነበር ሁላችን የምንከተለው። አንድ ወንድምና ሶስት እህቶች አሉ። እኔ ለቤቱ የመጨረሻ አምስተኛ ልጅ ነኝ። እና ወደ እስልምና የመጣበት መንገድ ያው አባቴ ሲሞት እህቴና ወንድሞቼ ወደ ማዘር እምነት ይገባሉ፣ ወደ እናቴ እምነት ማለት ነው። እና በሰዓቱ ደግሞ ማለት ነው እኔ ወደዚህ ወደ ክርስትና እምነት እንድገባ በጣም ግፊት ያደርጉ ነበረ። ከጴንጤ እምነት ወጥቼ ወደ ኦርቶዶክስ እንድገባ ማለት ነው። እኔ ደግሞ በሰዓቱ ማለት ነው በጣም አዛ ያደርጉኝ ነበር። በአንድ በኩል የእናቴ ቤተሰቦች ወደ እናት እምነት ግባ፣ የእናትን እምነት ተከተል እያሉ በጣም ያስጨንቁኝ ነበረ። በጣም ግፊት ያደርጉ ነበረ። በአባቴ በኩል ደግሞ ያው የ church ኃላፊም ስለነበረ የእሱ ጓደኞች በጣም ይሄን የአባትን እምነት ቀጥ አድርገህ ያዝ እንዳትለቅ እያሉ በጣም እንትን ይሉኝ ነበረ። እና በሁለቱ መካከል ላይ ሆኜ በጣም በቃ መሀል ላይ ሆኜ አዛውንኩኝ። በዚህ ጋም የእናቴ ቤተሰቦች በሱ ጋም ደግሞ የአባቴ ጓደኞች የ church ኃላፊዎች በጣም እንትን ይሉኝ ነበርና የተወሰነ አባቴ ከሞተ በኋላ የተወሰነ አንድ ሁለት ሶስት ዓመታትን ቀጠልኩበትና መጨረሻ ላይ ተውኩት የሱን እምነት፣ ወደ እናቴ እምነት ወደ ኦርቶዶክስም አልገባሁም። ከዛ ለምንድን ነው የእናትን እምነት የማትቀበለው እያሉ በሚጠይቁኝ ሰዓት ቆይ ራሴ ነገሮችን አመዛዝኜ መቀበል ይሻለኛል። ምክንያቱም ነገ እናቴ ሌላ ሃይማኖት ልከተል ብትል ተከትያት ወደዛ ሃይማኖት ሌላ ማለት ነው። ሃይማኖት በቀየረች ቁጥር አብሬህ ልቀይር ማለት ነው ሊሆንብኝ ነው። ስለዚህ ራሴ ላጥናና እውነታውን ሳቅ ያኔ ወስናለሁ አልኩኝ። ልክ እንደዛ ስል በቃ ማተኔን በቃ ቤት ውስጥ ማናገርም ጠሉ። ለምን በቃ እምነት አልተከተልክም? ታላላቆች ተከትለው አንተ እንዴት በሚለው ማለት ነው። ከዛ በቃ ጊዜው ሲደርስ ሁሉ ነገር አሳውቃችኋለሁ ብዬ ከዛ ዝም አልኩኝና ቢያንስ ከ3 ከ4 ዓመት በላይ በቃ ያለ እምነት ዝም ብዬ ነበር የሚኖረው። የጴንጤን እምነቱን ትቼ ወደ እናቴ እምነት አልገባውም ነበር። ከዛ እኔ በልማድ በጣም ማንበብ እወዳለሁ። Even መንገድ ላይ የወደቀ እንኳን ጋዜጣ ካገኘው አንስቼ እያነበብኩ ነው የሚሄደው። አጋጣሚ የሆነች መጽሐፍ ወድቃ ታገኝና እንግዲህ ሰበቡ ነው ወደ እስላም ልመጣ። እዛች መጽሐፏ ማለት ነው ጀርባው ከቨሩ የተቀደደ ነው። ዝም ብዬ ብድግ አድርጌው ይዤ ሄድኩኝና የሆነ ጥላ ስር ቁጭ ብዬ ስገልጠው አንድ አባባል አየሁኝ። ሃይማኖት የሌለው ቀበሮ ዋሻ ውስጥ አይገባም የሚል። ከዛ ምን ማለት ነው የሚለው ነገር አእምሮ ውስጥ አደረ። ያችን ነገር በቃ ለራሴ እንትን ማለት ጀመርኩኝ። ሰዎችን መጠየቅ ጀመርኩ። እንዴት ቀበሮ ዋሻ ውስጥ አይገባም ሃይማኖት የሌለው? እኔ ምንድን ነኝ? እኔ እኮ አሁን ሃይማኖት የለኝም። የአባቴ እምነት አቁሜያለሁ፣ ወደ እናቴ እምነትም አልገባሁም። ስለዚህ እውነት ፈጣሪ አለ፣ ግን የቱ ነው ፈጣሪ የሚለው ነገር ማነው ወደ ውስጥ ያመጣሁት። ከዛ ለራሴ ምንድን ነው የሰጠሁት መልስ በቃ ማጥናት አለብኝ የሚለውን ነው። ወደ 8 ሃይማኖቶችም ማለት ነው መጽሐፎቻቸውን ሰበሰብኩኝ። ወደ 8 ሃይማኖቶችም ማለት ነው መጽሐፎቻቸውን ሰበሰብኩኝ። ሐዲስን፣ ስብከትን፣ ወንጌል ስብከትን፣ የተለያዩ 8 ሃይማኖቶች መጽሐፋቸውንና ስብከታቸውንም ሰብስቤ እያዳመጥኩኝ እያስተነተንኩኝ ብዙ ሰዎችን እየጠየኩኝ ወደ 5 ዓመታት ነው የቆየሁት። በዛ 5 ዓመታት ውስጥ ግን ማነው ቤተሰብ ለምንድን ነው በዓል ጥምቀት በዓል በመጣ ቁጥር ይጨቃጨቁኝ ነበረ። ለምንድን ነው የማትጠመቀው እያሉ እኔ ቆይ ቆይ እያልኩ ግን ማነው 5 ዓመታትን በጥናት ውስጥ ነበርኩኝ። ከዛም በኋላ በቃ ሳስተነትን ምን ስል ወላ መከራከር ሁሉ ጀመርኩኝ። ከዛም በኋላ በቃ በነዛ 3 ዓመታቶች ውስጥ ማን ነው በእርግጥ ከአእምሮ ጋር ማነው የሚጋጩ ነገሮች ያሉባቸው እንትኖች አሉ። እነሱን እያወጣው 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 መጨረሻ ላይ እስልምናና ኦርቶዶክስ ጋር ደረስኩኝ። ሁለት ሆነ ቀሪ ዓመታቶች እሱ ላይ ቆየሁበት። ከዛም በኋላ መከራከር ጀመርኩኝ። ምክንያቱም ያው የጴንጤን ሃይማኖት መጽሐፉን ብዙ አጥንቼዋለሁ ያደግኩበትም ስለነበረ ስከራከር ከነሱ ጋር እንደውም አንዳንዱ ለጸብ ይጋበዘኝ ነበረ በጥያቄ ሳፋጥጣቸው። እኔ መጽሐፍ ቅዱስ ቃል እያወጣው ነበር እየጠቀስኩ ነገራቸው የነበረው። በጣም ክርክር ስንገባ ወደ ጸብ ውስጥ ይጋበዙ ነበረ። ከዛ እያልኩ እያልኩ መጨረሻ ላይ ቁርአንን ለብቻው ማስተንተን ጀመርኩኝ። ሰዎች መጠየቅ ጀመርኩኝ። ብዙ መስጊድ የማውቃቸው ልጆች ነበሩ። ይሄ ምንድን ነው ይሄ ምንድን ነው እያልኩ መጠየቅ ጀመርኩ። የቁርአን ትርጉም በአማርኛ አለ ተፍሲሩን፣ እሱን በራሴ ደግሞ እያነበብኩኝ ማገናዘብ ጀመርኩኝ። እና ወደ እስልምና ልመጣበት የቻለው ምክንያት ይሄ ነው። ከዛ እስልምና ፈቅጄ እንድቀበል ደግሞ ያደረገኝ አንዲት የቁርአን አያ አለች፣ ሱረቱል ኢኽላስ፣ የአላህ ማንነትን ግልጽ አድርጎ ማለት ነው የሚነግር የሚያስረዳ ማለት ነው። ያ ነገር ለእኔ አሳማኝ ሆነልኝ። ምንም በቃ ሌላ ማብራሪያ አያስፈልገውም። ሱረቱል ኢኽላስ ለአንድ አማኝ በቂው ነው። የአላህን ማንነት፣ ሀያልነት፣ የአላህ መጠጊያ መሆኑን አንድ ማሳመኛ ነው። ከዛ ሌላ ምንም አስፈላጊ ነገር የለም። በቂ ነው እሱ። ያን ነገር ነው ወደ ውስጥ ያስገባሁት። ሌላ ሃይማኖት ላይ ሳገኘው ግን ማን ነው አንድም ሶስት ነው ሶስትም አንድ ናቸው የሚል ነገሮች ነው ያሉት አብዛኛው ጋር። ወደ እስልምና ጋር ስመጣ ግን ማን ነው በቃ አላህ አንድ ነው። ቁል በላቸው ወላሁ አሃድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ። እቺ ለም የሊድ ወለም ዩለድ የምትለዋ ብቻ ከዚህ ውስጥ በቂ ቃል ነች። አይወልድም አይወለድም ነው። ኸላስ ሌላ ምንም ነገር የሚጨምር ነገር የለውም። ወለም የኩን ለሁ ኩፉወን አሐድ፣ ለእሱ አንድም ቢጤ መጠጊያም የለውም ብሎ ጨረሰው። እቺ ቁርአን አያት ውስጥ የገባች። ከዚህ ሌላ ምን ታሪክ አለ አልኩኝ። እስከዛም በኋላ እስልምና ለመቀበል አንድ ሙስሊም እማውቀው ባጃጅ ሹፌር ነበረ። እስልምና ለመቀበል ምን እንደሚያስፈልገው ስለው ምንም መስፈርት የለውም አለኝ። ሻወር ውሰድ፣ ንጹህ ልብስ ካለ ልበስ፣ ከዛ መስጊድ ሄደህ ሸሃዳ ያዝ አለኝ። ጁምዓ ቀን ነው። ቀጥ ብዬ ሄድኩኝና ኢማሙ ጋር ሄጄ እስልምና መቀበል እፈልጋለሁ አልኩት። ከዛም በኋላ ጠየቀኝ ኢማሙ፣ እስልምና ለመቀበል ያስገደደ አካል አለ? የለም አለ። እስልምና በፍላጎቴ ነው። 5 ዓመታቶችን ፈጅቻለሁ። ዛሬ እዚህ እስልምና ጋር ለመድረስ ሸሃዳ ለመያዝ ብዙ ሃይማኖቶችን አጥንቻለሁ። ወድጄና ፈቅጄ ነው ብዬ እስልምና ተቀበልኩ። አልሐምዱሊላህ ይኸው ዛሬ ኢስላም ሆኛለሁ። በጣም ደስተኛ ነኝ። በፊት በጣም የሚያስጠላ አህዋል ነበረኝ። በጣም።